ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 19 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ከአማራ ፋኖ በጎጃም ጋር በመናበብ ባህር ዳርን ለመቆጣጠር እየሰራ መሆኑን አስታውቋል። የፋኖ አመራሩ ማብራሪያ ሰጥቷል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የትግራይ ህዝብ ስቃይ አይራዘም ሲሉ የህወሓት የቁጥጥር ኮሚሽን አባላት ገልጿል። የህወሓት ክፍፍል የመጨረሻው ጡዘት ላይ ደርሷል። ከ207 በላይ የአገዛዙ ወታደሮች በአንድ ቀን የተደመሰሱበት የጎጃም ግዛት ውጊያ ዛሬም ቀጥሎ ውሏል። አገዛዙን ተስፋ ያስቆረጠ ከፍተኛ ድል ሲመዘገብ መዋሉም ታውቋል። ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ በሀገራቱ መካከል ውጥረት ተፈጥሯል። ኢሳያስ አብይ አህመድን የሚያበሳጩ ውሳኔዎችን ቀጥለዋል። ባራክ ኦባማና ባለቤታቸው ወሳኝ ነው በተባለ እርምጃ ለካማላ ሃሪስ ድጋፋቸውን መስጠታቸው ተዘግበዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኤቢሲ ቴሌቪዥንን እናጠናክር። የፊታችን July 27ና 28 ቅዳሜና እሁድ በውጭ ሀገር የፋኖ ገቢ አሰባሳቢ ቡድኖች ከኤቢሲ ጋር በመተባበር ባሰናዱት ዝግጅት እንዲሳተፉ ተጋብዘዋል። በዚህ ኤቢሲ ቴሌቪዥንን ለማጠናከር በሚካሄደው የዙም ውይይት ገቢ ማሰባሰቢያ መሰናዶ በመሳተፍ የትግላችንን ልሳን እንደግፍ። የገቢ ማሰባሰቢያውና አባላትን የመመዝገብ መርሃ ግብሩም በኤቢሲ ቴሌቪዥን፣ በሌሎች አጋር ሚዲያዎችና በተለያዩ የማህበራዊ ሚዲያዎች በቀጥታ ይተላለፋል። የተለያዩ እንግዶችና የትግሉ መሪዎችም በዝግጅቱ ይገኛሉ። የአማራ የህልውና ትግል የመረጃ ጦርነት ተሰላፊ የሆነውን ኤቢሲ ሳተላይት ቴሌቪዥንን በማጠናከር ትግላችንን ተቋማዊ እናድርግ። ያስታውሱ፣ የፊታችን July 27ና 28 ቅዳሜና እሁድ ቀጠሮውን ከኤቢሲ ጋር ያድርጉ። ትጋታችን ለህልውናችን። ኤቢሲ ቴሌቪዥን።
የአማራ ፋኖ በጎንደር ከአማራ ፋኖ በጎጃም ጋር በመናበብ ባህር ዳርን ለመቆጣጠር እየሰራ መሆኑን ገለጸ። የጉና ክፍለ ጦር በአማራ ክልል ትላልቅ ከተሞች ማለትም በባህር ዳርና በደብረ ታቦር ላይ ጥቃት መክፈቱን የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ ተናግሯል። በደቡብ ጎንደር የተለያዩ አካባቢዎች ከባድ ውጊያዎች እየተካሄዱ መሆኑን የገለጸው የፋኖ አመራሩ የደቡብ ጎንደሯን ደብረ ታቦር በቅርብ ቀን እንደሚቆጣጠሩ ተናግሯል። አክሎም ከጎጃም ፋኖች ጋር በጋራ በመሆን ባህር ዳር ከተማን ለመያዝ እየተንቀሳቀስን ነው ሲል ገልጿል። ፋኖ እያሱ በደቡብ ጎንደርም በርካታ ወረዳዎች ላይ ኦፕሬሽን ከፍተናል ያለ ሲሆን ከእዝ ዋና ዋና አመራሮች ጋር ንግግር አድርገናል ብሏል። ከተሞችንም ከአገዛዙ ጦር የማጽዳት ስራዎችን እንሰራለን ያለው ቃል አቀባዩ አሁን ላይ የአብይ አህመድ ኃይል በተደበቀበት ከተማ እንኳን ተረጋግቶ መቀመጥ አልቻለም ብሏል። ድል ሳናደርግና ህዝባችንን ነጻ ሳናወጣ የምናቆመው ትግል የለም ያለም ሲሆን ብልጽግና በሚያቀርበው ሽምግልና የምንደለልበት ምክንያት የለም ሲል ገልጿል።
ከትናንት ከትናንት ወዲያ ደብረታቦር ከተማ እና ባህር ዳር ጭምር የጉና ክፍለ ጦር እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እየገቡ ከባድ ኦፕሬሽኖችን ሰርተዋል። በተለይ ደብረታቦር በአለምሳጋ በኩልና ከወደ ጋሳኝ መግቢያ ዩኒቨርሲቲው አካባቢ ሚኒሻዎችን በማፈን አፍኖ በማውጣት እና እዚያው ላይ እርምጃ በመውሰድ ሰፋፊ ስራዎች ሲሰሩ ሰንብተዋል። በተመሳሳይ የጉና ክፍለ ጦር፣ የገብርዬ ክፍለ ጦር እና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አመራሮች ደግሞ በጋራ በመገናኘት አጠቃላይ ወቅታዊ የትግል ሁኔታውን በመገምገም እና በቀጠናው ያሉ ይሄ የዝርፊያ የመሳሰሉትን ማህበረሰቡን የማስታቀቅ ስራ እንዲሰሩ በዚህ በጋሳኝ መስመር በተመሳሳይ አለምሳጋ በኩል ያሉትን ጥናት ተደርጎ ነው ያ ኦፕሬሽን የተሰጠው። በተከታታይ የሚቀጥል ነው የሚሆነው። ማህበረሰቡ ላይ ፋኖ በመምሰል የሚዘርፉ ሚሊሻዎች መንግስት ያሰማራቸው የሚሊሻ አካላት አሉ። በሁለት አጀንዳ፣ አንደኛው መንግስት የራሱን ካዝና ለመሙላት መንግስት የሚባለው ስርዓት ማለት ነው። ሁለተኛው ደግሞ ፋኖን በዚህ የተጠላ ለማድረግ እንዲህ አይነት ስራዎች ስለሚሰሩ በእነዚህ አካላት ላይ እርምጃ ተወስዷል። በዛሬው ዕለት ደግሞ ከትናንት ጀምሮ የተጠጋው ኃይል የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ቤዙን ደር አካባቢ በመነሳት የስቴና አንዳቤትን መስመር ቆርጦ ስማዳ ተጠግቶ አድሯል። በተመሳሳይ የጉና ክፍለ ጦር የሀገረ ቢዘን ስማዳ አካባቢ የሚንቀሳቀሰው ማለት ነው ብርጌድ በአራት አቅጣጫ በኮሽ በዚህ በመቅደሰ ማርያም በኩል ሙጌ እና በላይኛው ደግሞ ባውላ የሚባል ቀጠና አለ። በዚያ በኩል በአራት አቅጣጫ ከተማውን ከበበ። የገብርዬ ክፍለ ጦር ደግሞ ከጋይንት ወይም ከደብረ ታቦር እና ከጋይንት ወደ ስማዳ መገንጠያ አድርጎ የወለላ ባህር፣ ዝንጀሮ ገደል እና ደጋ ሜዳን መስመር ይዞ ስማዳ ሊገባ የሚችለውን ኃይል ዘግቶ ነበር። ይህ ኦፕሬሽን በጉና ክፍለ ጦር ዋና ዘመቻ ዳርጌ አስፋው እንዲሁም የስቴዴንሳ ብርጌድ ዘመቻ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አዛዥ ጌታሰው በሬ በጥምረት የመሩት ኦፕሬሽን ነው። እንግዲህ ከሌሊት ጀምሮ ነው ከተማውን ተቆጣጥሮ የነበረው። ከሌሊት 11 ሰዓት አካባቢ ጀምሮ እስከ ቀን 7 ሰዓት ድረስ ሙሉ ከተማው በፋኖ ቁጥጥር ስር ነበር። በዚህም ከሁለት አምቡላንስ በላይ የሚኒሻና የመከላከያ አስከሬን በጣም ቁጥሩ ያልታወቀ 30 በላይ የሚገመት ቁስለኛ እንዲሁም ከጠላት የብሬን እና የክላሽ ተተኳሽ እና የነፍስ ወከፍ መሳሪያዎች በምርኮ ተገኝተዋል። በአጠቃላይ ከሰሞኑ ቅድም በነገርኩህ የሶስት የአራቱ ክፍለ ጦር አመራሮች ተገናኝተው ወለላ ባህር የሚባል ቀጠና ላይ እና ፕሮፌሰር ጌታ ስላለን ጨምሮ ውይይት በሚያደርጉበት ሰዓት ላይ ሄደን ከፌን ስላልነው የከፌን ጦር በተን ምናምን በሚል ፕሮፓጋንዳ እየሰራ ስማዳ ላይ ወርዶ ሲጨፍር ነበር። በማህበረሰቡ ላይ ያልተገባ በደል ሲያደርስ ቆይቷል። ይህ ኃይል በአጠቃላይ በዛሬው ቀን ግን ተገቢውን ዋጋ አግኝቷል። ምናልባትም በቅርብ ቀን እንደዚህ አይነት የወረዳዎችና ደብረታቦርን ጨምሮ መቆጣጠር የምንችልበት ቁመናን አሁን ያለው የፋኖ ኃይል በሚገባ ተደራጅቶ አሰላለፉን አስተካክሎ ሎዱን በሚገባ ሞልቶ የክረምቱን የአየር ሁኔታ በመጠቀም በተለይ የተለመደውን አምና በይፋ ሲሰራ የነበረው ኦፕሬሽን ተጠናክሮ እንደሚቀጥል ልዩ ማሳያ ነው። አጭሩ የዛሬ ውሎ ይሄን ነበር የሚመስለው። አዎ፣ ቅድም እንዳነሳውልህ በጋራ ተገምግሞ እንግዲህ አርበኛ ከፍ ያለው ደሴ ማለት የአማራ ፋኖ በጎንደር ዋና ዘመቻ ነው እና ፕሮፌሰር ጌታ ስራደ ደግሞ የአማራ ፋኖ ጽሕፈት ኃላፊና ሌሎችም አመራሮች፣ የክፍለ ጦሩ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፊል አመራር፣ የጉና ክፍለ ጦር አመራሮች፣ የገብርዬ ክፍለ ጦር አመራሮች እና ኢንጂነር ደመወዝን ጨምሮ ሌሎችም እና አዲሱ ደባልቄ በተገኙበት ሰፊ ውይይት ተደርጎ የክረምት ሂደቶች እንዳጠቃላይ ታቅደዋል። ከእነዚህ እንደመነሻ እንግዲህ ዛሬ የተወሰደው ጥምር ኦፕሬሽን በጥምር አመራሮች በጥምር ሰራዊት ሁለት ሁለት ብርጌድ፣ አንዳንድ ብርጌድ፣ አንዳንድ ሻለቃ ተውጣቶ ነው ከየክፍለ ጦሮቹ ይህን ኦፕሬሽን የተወሰደው። በተመሳሳይ በሁሉም ጎራባች የወረዳ ከተማዎች እና የደብረ ታቦር ከተማን ጨምሮ ይቀጥላል። በተመሳሳይ ደግሞ አማራ ፋኖ በጎጃም ወንድሞቻችን ጋር በመናበብ የባህር ዳር እና ሌሎች ከተሞችንም በቅርቡ እንዲህ አይነት ስራዎች በሰፊው ይሰራሉ። ምናልባትም የአገዛዙ ሰራዊትም ከችን ብቻ ይዞ ስለሆነ ያለው እነዚህን ከተሞች የማጽዳትና ግስጋሴያችን የማፋጠን ስራ ነው የምንሰራው ከዚህ በኋላ።
ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የትግራይ ህዝብ ስቃይ አይራዘም ሲሉ የህወሓት የቁጥጥር ኮሚሽን አባላት ገለጸ። የህወሓት ማዕከላዊ የቁጥጥር ኮሚሽን ሐምሌ 17 ቀን 2016 ዓ.ም ይካሄዳል ተብሎ ከነበረው ጉባኤ ራሱን ማግለሉን በጽሁፍ መግለጫ ገልጾ የነበረ ሲሆን ዛሬ ደግሞ ማረጋገጫ መግለጫውን በአባላቱ የሚዲያ ኮንፈረንስ ሰጥቷል። የኮሚሽኑ አባላት በጋራ በሰጡት መግለጫ ትናንት ህዝባችን ላይ ያደረስነው ጉዳት በመረዳት ዛሬ መጸጸትና ለደህንነቱ መትጋት ይገባናል ብለዋል። በእኛ ጦስ ምክንያት ህዝባችን ላይ ሊከተል የሚችለው መከራ ከወዲሁ በመገንዘብ ሊካሄዱ ከታሰቡ ጉባኤ ራሳችንን አግልለናል ሲሉ አሳውቀዋል። ቲክቫህ እንደዘገበው በህወሓት አቋም የሚባል ጠፍቶ ቦታውን ኔትወርክና መቦዳደን ተክቶታል ሲሉም ገልጸዋል። ግልጽነት፣ አሳታፊ አሰራርና ዴሞክራሲ ጠፍቶ ስልጣንን አላግባብ መጠቀም አይሏል ያሉት የኮሚሽን አባላቱ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ለይስሙላ ቢቋቋምም ይህንን ወደ ጎን በመተው ስራውን የሚያከናውነው ኃይል የበላይነት አለኝ የሚል አካል ነው በማለት ድርጊቱን አውግዘዋል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የህዝባችን ስቃይ እንዲራዘም አንሻም። ከመተማመን፣ መግባባትና ዴሞክራሲያዊ መንገድ ውጪ የሚካሄድ ህዝባዊ ጠቀሜታ ስለሌለው የዚሁ ተግባር አካልና ተባባሪ መሆን አንፈልግም ብለዋል። የኮሚሽኑ አባላት አካሄዳችሁ አስተካክሉ ላለ አካልና ግለሰብ የሌለ ስም እየሰጡ ማጥላላት የትም አያደርስም ያሉ ሲሆን ከኔትወርክና መጠላለፍ ያልጸዳ ጉባኤ ማካሄድ ህዝብን ይጎዳል፣ እኛም የዚህ ጉዳት ተባባሪ ላለመሆን ይካሄዳል ከሚባለው ጉባኤ ራሳችንን አግልለናል ሲሉ አሳውቀዋል። ከ207 በላይ የአገዛዙ ወታደሮች በአንድ ቀን የተደመሰሱበት የጎጃም ግዛት ውጊያ ዛሬም ቀጥሎ ውሏል። የአማራ ፋኖ በጎጃም ሰራዊት ሰሞኑን በበርካታ ግንባሮች የአገዛዙን የማንሰራራት ህልም ሙሉ በሙሉ የሚያከሽፍ ጠንካራ ዘመቻውን ቀጥሏል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ የሰሞኑን የውጊያ ውሎ አስመልክቶ ባጋራው መረጃ ተጠናክሮ የቀጠለው ውጊያ የአብይ አህመድ ጦር አዛዦች ተስፋ አስቆርጧል ብሏል። ደብረ ኤልያስ ወረዳን ለመያዝ ከሐምሌ 17 ቀን 2016 ዓ.ም ጀምሮ የተንቀሳቀሰው የጠላት ወራሪ ሰራዊት ትናንት ሲቀጠቀጥ ውሎ ከትናንት የተረፈውን ጠላት የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር ስር የሚገኙ ብርጌዶች የፈጸሙት ገድል ተዘርዝሯል። በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ የሚገኙት የማቻከሉ በላይ ዘለቀ ብርጌድ፣ የጉዛምኑ በረኸኛው ጅበላ ሙተራ ብርጌድ፣ የደብረ ኤልያሱ ቀስተ ደመና ብርጌድ እና የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት አስደናቂ ኦፕሬሽን ድል አድርገዋል። ወደ ቦታው ተንቀሳቅሶ ከነበረው 450 ወራሪ ሰራዊት መካከል 207 የጠላት ኃይል ሲደመሰስ 25 ምርኮኛ ማድረግ ሲቻል 130 ክላሽንኮቭ መሳሪያ መማረክ ተችሏል ያለው ኃላፊው ከሞትና ከምርኮ የተረፈው የጠላት ኃይል ዳግም እንዳይመጣ አይቀጡ ቅጣት ተቀጥቶ የውላ አካባቢ ሰፍሮ ይገኛል ሲልም አክሏል። በሌላ በኩል የአማኑኤል በላይ ዘለቀ ብርጌድ አማኑኤል ከተማ የነበረውን ጠላት ረፍርፎ አማኑኤልን ነጻ በማውጣት በከተማዋ የነበረው ጠላት ሙሉ በሙሉ ከተማዋን ለቆ የውላ ከሚባል ቦታ እንዲሰፍር አድርጎታል ተብሏል። ወራሪው የጠላት ሰራዊት የተመታበትን ኃይል ከከበባ ለማውጣት ከደብረ ማርቆስ ከተማ ተጨማሪ ኃይል ቢያንቀሳቅስም ብርጌዶቻችን ባደረጉት የተሳካ ቅንጅት ጀግናው ፋኖ ኩለሽና ፈንድቃ ላይ ሰብሮ በመያዝ ወራሪውን ሰራዊት ሲለበልበው ውሏል ሲልም ፋኖ አስረስ ማረ ጠቅሷል። በሁለተኛ ተፈራ ክፍለ ጦር ስር ከሚገኘው የጎንጅ ቆላላ ንስር ብርጌድ ጎንጅ ከተማ በመግባት ብልጽግናን ይጠቀምባቸው የነበሩ አራት መጋዘኖችንና ቢሮዎችን በመስበር ለወገን ኃይል ግብአት የሚሆን የሎጂስቲክስ ቁሳቁሶችን ይዞ መውጣቱም ታውቋል። ይኸው ብርጌድ ዋሸራ የገባውን ጠላት ቅዱስ ገብርኤል ላይ የረፈረፈው ሲሆን ጠላት አሁን ላይ ዋሸራ ከተማን ለቆ ዳር ላይ ይገኛል ተብሏል። የአማራ ፋኖ በጎጃም አራተኛ የጃዊ ክፍለ ጦር ተወርዋሪው ኮማንዶ ለወራሪው ሰራዊት የመረጃ ስራ የሚሰሩና በሰላም ካውንስል ስም የፋኖ ሰራዊት አባላትን በተናጠል እንዲያግባቡና እንዲያስከዱ ከብልጽግና ተልዕኮ የተሰጣቸው ስድስት ተላላኪ ባንዳዎችን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም ተገልጿል። አንደኛ ክፍለ ጦር በሰሜን አቸፈር የተሰጠውን ሕግ የማስከበርና ህዝቡን ከወንበዴ የመከላከል ተግባሩን በተሳካ ሁኔታ እያከናወነ ይገኛል ያለው ፋኖ አስረስ፣ በዚህ ቀጠና የነበረው የፋኖ አመራር በርካታ ንጹህ ታጋዮችን መረሸኑ ሳያንስ በከፋ የውንብድና ተግባር ህዝቡን ለምሬት የዳረገ በመሆኑ ህዝቡ በተደጋጋሚ ባቀረበው ጥያቄ መሰረት የተጀመረ ኦፕሬሽን መሆኑን ጠቁሟል። ቀጠናውን ለውንብድና ተግባር ብቻ የሚጠቀመውና በአካባቢው ያለውን የፋኖ ተጋድሎ ለትግል ጠላፊዎች በረብጣ ገንዘብ ለመሸጥ የተዋዋለውን ግለሰብ በገባበት ገብቶ የመያዝ ስራው ተጠናክሮ እንደሚቀጥል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አብራርተዋል። በጎጃም ግዛት የተለያዩ ግንባሮች የፋኖ ተጋድሎ መቀጠሉም ታውቋል። በዚህም በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ለኤቢሲ በሰጠው ቃል ሰሞኑን በጎጃም የተለያዩ ግንባሮች እየተመዘገበ ያለው ድል አገዛዙን ተስፋ ያስቆረጠ ነው ብሏል። በተጠቀሱት ግንባሮችም ከፍተኛ ድል ሲመዘገብ መዋሉም ታውቋል።
ሳሙኤል አወቀ ክፍለ ጦር፣ የአረንዘ ጎንቻ ብርጌድ፣ የተማሪው ሰዴ ብርጌድ እና የአበይ ሸለቆ ብርጌድ ይገኙበታል። በዚህ ቀጠና ውስጥ ጆችን በመወጣት የጠላትን ኃይል በመመከትና መልሶ ጥቃት በማድረግ ከፍተኛ ድልን ስንቀናጅ መክረማችን ይታወቃል። በዚህ ሂደት የአገዛዙ የአብይ አህመድ ስርዓት ሙሉ ለሙሉ እየተሽመደመደ ያለበትና ራሱን ለማገገም የሄደበት ርቀት ሳልሳካለት ቀርቶ ወደኋላ እየተሸራተተበት ያለበት ሂደት ነው ያለው። ይህንን እንደ ማሳያ ለማሳየት በሰሞኑ ብቻ የግንዶይን ከተማ የጎንቻ ሲዮነሴ ወረዳ አስተዳዳሪ የነበረው ስርዓቱን ለቆ ወጥቷል። የቀድሞው የጎንቻ ሲዮነሴ ወረዳ ሚኒሻ ጽሕፈት ቤት ኃላፊ የነበረው የፋኖን ትግል በመቀላቀል አደረጃጀቱን የተቀላቀለበት ሂደት ነው ያለው። በግንዶይን ከተማና በመርጦ ለማርያም ከተማ መሽገው የነበሩ የአድማ ብተና አዛዦች ሁለቶችም ከነአጃቢዎቻቸው ስርዓቱን ለቀው ወጥተው የአማራ ፋኖ ትግልን የተቀላቀሉበት ሂደት አለ። በሰዴም ከሁለት ብሬን፣ ሁለት ስናይፐር፣ 25 ክላሾች በ2 ቀን ብቻ ካርተው ትግሉን የተቀላቀሉበት ነው ያለው።
ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ በሀገራቱ መካከል ውጥረት ተፈጠረ። መንግስታዊ የሱዳን ዜና አገልግሎት ሱና እንደዘገበው የሱዳን መንግስት በጎረቤት አገር ኤርትራ የነበሩት ጉዳይ ፈጻሚው ስለተባበሩት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ በ72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፈው ማክሰኞ የሳውዲ አረቢያ ጋዜጣ አላሽራቅ በኤክስ ገጹ ላይ ዘግቦት ነበር። የኤርትራ መንግስት የሱዳን ጉዳይ ፈጻሚ የነበሩት አምባሳደር ሀሊድ አባስ ከሀገሩ ለቀው እንዲወጡ የ72 ሰዓታት ጊዜ በመስጠት ማባረሩን ጋዜጣው አመልክቷል። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራን ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው የኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣት የጠየቀችው። የሱዳን ምክትል የውጭ ጉዳይ ሁሴን አላሚን ውሳኔውን በተመለከተ መንግስታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው፣ አምባሳደሩ ወደ ሀገራቸው ሲመለሱም የሚሉትን እንሰማለን ብለዋል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ረቡዕ ጀምሮ ባሉት 3 ቀናት ውስጥ ኤርትራን ለቀው እንዲወጡ የተደረጉበት ምክንያትን በተመለከተ ከኤርትራ በኩል እስካሁን የተባለ ነገር የለም። የሱዳን መንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል የመገናኛ ብዙሃን አባል የሆነው ዋድ አልቡሃይር እንዳለው ኤርትራ ዲፕሎማቱን ለማባረር የወሰነችው ዲፕሎማቱ በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፈው እንዲዋጉ ሲመለምሉ ተገኝተው ነው ብሏል። አልታጊሄር የተባለው የሱዳን የግል ጋዜጣ ስማቸው ያልተገለጹ ኤርትራ ምንጮችን ጠቅሶ ዲፕሎማቱ ከአስመራ መባረር ምክንያት በምዕራብ ኤርትራ የሚገኝን የማሰልጠኛ ካምፕን በተመለከተ መረጃ እንዲሰበስቡላቸው ሁለት ወጣቶችን በመመልመላቸው ነው ብሏል። ከፈጥኖ ደራሽ ኃይሉ ጋር በእርስ በርስ ጦርነት ውስጥ የሚገኘው የሱዳን መንግስት ከኤርትራ መንግስት መልካም ግንኙነት ያለው ሲሆን በጦርነቱ ወቅት የሱዳን ጦርንና ደጋፊዎችን በተለያዩ ጊዜያት ሲያሰለጥን ነበር ተብሎ ሲወቀስ ቆይቷል። አሁን በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሸው ይችላል የተባለውን አምባሳደሩን የማባረር ውሳኔ መነሻው ምን እንደሆነ በግምት ከሚነገረው ውጪ በይፋ የታወቀ ነገር የለም። ባራክ ኦባማና ባለቤታቸው ወሳኝ ነው በተባለ እርምጃ ለካማላ ሃሪስ ድጋፋቸውን መስጠታቸው ተዘገበ። የቀድሞ ፕሬዚዳንት ባራክ ኦባማና የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ካማላ ሃሪስ ቀጣዩዋ የዩናይትድ ስቴትስ ፕሬዚዳንት ለመሆን ለያዙት የምረጡኝ ዘመቻ የሚጠበቅ ነገር ግን ወሳኝ ድጋፋቸውን ሰጥተዋል ሲል የአሜሪካ ድምጽ ዘግቧል። በዲሞክራት ፓርቲያቸው አባላት ዘንድ ከፍተኛ ተሰሚነትና ተቀባይነት ያላቸው ኦባማና ባለቤታቸው ሚሼል በዛሬው ዕለት ለምክትል ፕሬዚዳንቷ የሰጡት ይህ ድጋፋቸው ይፋ የሆነው በጋራ ያደረጉት የስልክ ጥሪ በታየበት ቪዲዮ አማካኝነት ነው። የድጋፍ ዜና የተሰማው ፕሬዚዳንት ጆ ባይደን ከተፎካካሪያቸው ትራምፕ ጋር ያደርጉት የነበረው የዳግም ምርጫ ዘመቻቸውን በማቋረጥ ድጋፋቸውን ለምክትል ፕሬዚዳንታቸው ሰጥተው መውጣታቸውን ተከትሎ የፓርቲያቸው እጩ እንደሚሆኑ ለሚጠበቁት ሃሪስ የሚሰጠው ድጋፍ እየጎላ በመጣበት በአሁኑ ወቅት እንደሆነ ተመላክቷል። በዩናይትድ ስቴትስ ታሪክ በመጀመሪያው ጥቁር ፕሬዚዳንትና በመጀመሪያዋ ጥቁር ቀዳማዊት እመቤትና በምክትል ፕሬዚዳንትነት በማገልገል ባሉት የመጀመሪያዋ የእስያና የጥቁር ዝርያ ያላቸው ሴት መካከል ያለውን ወዳጅነትና የተጋሩትን ታሪካዊ ገጽታ ምስል የሚያሳይ ይሆናል ተብሏል። በቪዲዮ ምስሉም ሚሼልና እኔ የደወልነው ለሚያደርጉት የምርጫ ዘመቻ ያለንን ድጋፍ ስንሰጥ ያደረብንን ልባዊ ኩራት ለመግለጽና እርስዎ በምርጫው አሸንፈው ወደ ዋይት ሀውስ እንዲገቡ የተቻለንን ሁሉ ለማድረግ መፈለጋችንን ለመግለጽ ነው በማለት ኦባማ ለሃሪስ ሲናገሩ ታይተዋል። እህቴን ካማላን ኮርቼብሻለሁ ሳልል ይህንን ስልክ መደወል አልችልም ያሉት ሚሼል ኦባማም በበኩላቸው ታሪካዊ መሆኑም እሙን ነው ብለዋል። ባይደን ከምርጫው ራሴን ያገለልኩት የአሜሪካን ዴሞክራሲ ለማዳን ነው ማለታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።